መጽሐፈ መሳፍንት ምዕራፍ 5። በዚያም ቀን ዲቦራና የአቢኒኤል ልጅ ባርቅ እንዲህ ብለው ተቀኙ። በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። ነገሥታት ሆይ ስሙ፣ መኳንንት ሆይ አድምጡ። እኔ ለእግዚአብሔር እቀኛለሁ፣ ለእስራኤል አምላክ ለእግዚአብሔር ዘምራለሁ። አቤቱ ከሴይር በወጣ ጊዜ፣ ከኤዶምያስ ሜዳ በተራመደ ጊዜ ምድሪቱ ተናወጠች፣ ሰማያቱም አንጠባጠቡ፣ ደመናትም ደግሞ ውሃን አንጠባጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ። ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ በአናት ልጅ በሰሜጋር ዘመን በኢያኤል ዘመን መንገዶች ተቋረጡ። መንገደኞች በስርጥ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም። አዲሶች አማልክትን መረጡ። በዚያን ጊዜ ሰልፍ በበሮች ሆነ። በ40,000 በእስራኤል ዘንድ ጦርና ጋሻ አልታየም። ልቤ ወደ እስራኤል አለቆች ነው። በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት እግዚአብሔርን አመስግኑ። በነጫጭ አህዮች ላይ የምትጫኑ፣ በወላንሳ ላይ የምትቀመጡ፣ በመንገድም የምትሄዱ ተናገሩ። በማጠጫው መካከል ካሉት ከቀስተኞቹ ጩኸት ርቀው በዚያን የእግዚአብሔርን ጽድቅ በእስራኤልም ላይ የግዛቱን ጽድቅ ይጫወታሉ። ከዚያም በኋላ የእግዚአብሔር ሕዝብ ወደ በሮች ወረዱ። ንቂ ንቂ ዲቦራ ሆይ ንቂ ንቂ፣ ቅኔውን ተቀኚ። ባርቅ ሆይ ተነሳ፣ የአቢንኤል ልጅ ሆይ ምርኮውን ማርክ። በዚያን ጊዜ የቀሩት ወደ ኃያላኑና ወደ ሕዝቡ ወረዱ። እግዚአብሔርም ስለ እኔ በኃያላን ላይ ወረደ። በአማሌቅ ዘንድ ስር የነበራቸው እነርሱ ከኤፍሬም ብንያም ሆይ በሕዝብ መካከል ከአንተ በኋላ ወረዱ። አለቆች ከማኪር የንጉሥን ዘንግ የሚይዙ ከዛብሎን ወረዱ። የይሳኮርም አለቆች ከዲቦራ ጋር ነበሩ። ይሳኮርም እንደ ባርቅ ነበር። ከእግሩ በኋላ ወደ ሸለቆ ቸኮሉ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ። መንጎች ሲያፏጩ ለመስማት በበጎች ጎረኖ መካከል ለምን ተቀመጥህ? በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር ነበር። ገለዓድ በዮርዳኖስ ማዶ ተቀመጠ። ዳንም ለምን በመርከብ ውስጥ ቀረ? አሴርም በባህር ዳር ተቀመጠ፣ በወንዞቹም ዳርቻ አረፈ። ዛብሎን ነፍሱን ወደ ሞት ያሳለፈ ሕዝብ ነው። ንፍታሌምም በአገሩ ኮረብታ ላይ ነው። ነገሥታት መጡ ተዋጉም። በዚያን ጊዜ በመጊዶ ውሆች አጠገብ በታዕናክ የከነዓን ነገሥታት ተዋጉ። የብር ዘረፋም አልወሰዱም። ከዋክብት ከሰማይ ተዋጉ፣ በአካሄዳቸውም ከሲሳራ ጋር ተዋጉ። ከድሮ ጀምሮ የታወቀ ያ የቂሶን ወንዝ ጠርጎ ወሰዳቸው። ነፍሴ ሆይ በኃይል እርገጪ። ከኃያላን ግልቢያ ብርታት የተነሳ የፈረሶች ጥፍሮች ተቀጠቀጡ። የእግዚአብሔር መልአክ ሜሮዝን እርገሙ። እግዚአብሔር በኃያላን መካከል ለመርዳት እግዚአብሔርን ለመርዳት አልመጡምና ለተቀመጡባት ሰዎች ፈጽማችሁ እርገሙ አለ። የቄናዊው የሄቤር ሚስት ኢያኤል ከሴቶች ይልቅ የተባረከች ትሁን። በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን። ውሃ ለመነ፣ ወተትም ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻውም ሲሳራን መታች፣ ራሱንም ቸነከረች፣ ጆሮ ግንዱንም በሳች፣ ጎዳችውም። በእግሮቿ አጠገብ ተደፋ፣ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ፣ ወደቀ። በተደፋበት ስፍራ በዚያ ወድቆ ሞተ። ከመስኮት ሆና ተመለከተች። የሲሳራ እናት በሰቅሰቅ ዘልቃ ስለምን ለመምጣት ሰረገላው ዘገየ? ስለምንስ የሰረገላው መንኮራኩር ቆየ? ብላ ጮኸች። ብልሃተኞች ሴቶቿ መለሱላት። እርሷ ደግሞ ለራሷ እንዲህ ብላ መለሰች፣ ምርኮ አግኝተው የለምን? ተካፍለውስ የለምን? ለእያንዳንዱ ሰው ምርኮ አንዲት ወይም ሁለት ቆነጃጅት፣ ለሲሳራ ምርኮ ልዩ ልዩ ያለው ልብስ፣ በአንገትጌ ላይ በሁለት እጥፍ የተጠለፈ ዝንጉርጉር ልብስ። አቤቱ ጠላቶች ሁሉ እንዲሁ ይጥፉ፣ ወዳጆች ግን ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ። ምድሪቱም 40 ዓመት ያህል አረፈች።